ሶስተኛው የእርግዝና ወራት እንግዲህ በጣም አስቸጋሪና ጥንቃቄ የሚፈልግ ወቅት ነው። እንግዲህ ወዳጆቼ፣ በዛሬው ቪዲዮ ልንመለከተው የፈለግነው በዚህ ሰዓት ምን አይነት ጥንቃቄ ማድረግ አለባችሁ፣ ምንስ ደግሞ ማድረግ የለባችሁም የሚለውን ባጭሩ አስረዳችኋለሁ ማለት ነው። Subscribe ያላረጋችሁ subscribe አድርጉኝ። ወደ ሀሳቡ ስጀምር ምንድን ነው እንግዲህ በዚህ በሶስተኛው የእርግዝና ወራት መጀመሪያ አካባቢ እንግዲህ ልጃችሁ 1 ኪሎ ግራም አካባቢ ይመዝናል ማለት ነው። እንግዲህ ሶስተኛው የእርግዝና ወራት የምንለው ከ29 እስከ 42ኛው ሳምንት ወይም ልጁ እስኪወለድ ድረስ ያለው ነው ማለት ነው። በ29ኛው ሳምንት አካባቢ እንግዲህ ልጃችሁ 1 ኪሎ ግራም ይመዝናል ማለት ነው። ግን ሊወለድ አቅራቢያ ከ37 ሳምንት እስከ 42 ሳምንት ወይም እንደተወለደ ትንሽ ጊዜያቶች እንግዲህ እስከ 2.5 እስከ 3.9 ኪሎ ግራም መመዘን ይኖርበታል ማለት ነው ወዳጆቼ። Normal ኡ ይሄ ነው ማለት ነው። እንግዲህ በዚህ ሰዓት በሶስተኛው እርግዝና ወራት ልጁ በፍጥነት ነው እያደገ የሚሄደው፣ exponentially ነው የሚያድገው ማለት ነው። ሌላው ደግሞ እዚህ ላይ ልናየው የፈለግነው ምንድነው? የልጁ አቀማመጥ ማለት ነው። የልጁ አቀማመጥ እንግዲህ አብዛኛው እንግዲህ በእንግሊዝኛው vertex presentation የምንለው ወይም ልጁ በጭንቅላቱ ነው ብዙ ጊዜ የሚመጣው 60% ማለት ነው። Normal ኡም ይሄ ነው እንግዲህ በጭንቅላቱ ተዘቅዝቆ ይመጣል። እንግዲህ ጭንቅላቱ እንደምታውቁት ጠንከር ያለ ነገርም ስለሆነ cervix ን ወይም የማህፀን ጫፍ በቀላሉ ለመክፈት ያመቻል ማለት ነውና እንደዛ ሲመጣ በጣም የተሻለ ነው ማለት ነው። ሌላው ደግሞ በቂጡ ሊመጣ ይችላል። በቂጡና በእግሩ በትከሻው ሊመጣ ይችላል። በጎኑ ሊመጣ ይችላል። እነዚህ ግን ልክ አይደሉም። Especially ደግሞ ሴቷ የመጀመሪያዋ ከሆነና እንግዲህ ወደ ኦፕሬሽን የሚሄድ chance ዋ በጣም ከፍተኛ ነው የሚሆነው ማለት ነው። ሌላው ደግሞ በዚህ ሰዓት ምንድነው sense organ የሚባሉት አምስቱ sense organ ኦች እንግዲህ በጣም active የሚሆኑበት time ነው ማለት ነው። ለምሳሌ በትክክል መስማት የሚጀምርበት፣ ሁለቱም ጆሮዎች መስማት የሚጀምርበት፣ ማየት በትክክል የሚጀምርበት ሰዓት ነው። Plus ደግሞ ምንድነው ቀንና ማታ ለይቶ የሚያውቅበት ሰዓት ነው ማለት ነው። ይህ ሶስተኛው የእርግዝና ወራት ማለት ከ29 እስከ 42ኛው ሳምንት ያለው ጊዜ ማለት ነው። ቢሆንም ግን አንድ ድምፅ አለ ልጁን ለየት ብሎ የሚሰማው። ያም ሁላችሁም እንደምታውቁት እንግዲህ የእናቱ ድምፅ ነው። የእናቱ ድምፅ እንግዲህ ከሌላው በተለየ መልኩ ተሎ የሚሰማው በዚህ ሰዓት ነው ማለት ነው guys። ከዚህ በተጨማሪም እንግዲህ ህፃኑ ፈገግ ማለት የሚጀምርበት ሰዓት ነው። አይኑንም መግለጽ ወይም blink ማድረግ የሚጀምርበት ሰዓት ነው። ውስጡ ነው ማልቀስ ይጀምራል ይላል ሳይንሱ። እንግዲህ የራሱን እጅ መጥባትም የሚጀምርበት ሰዓት እንግዲህ ይህ ሶስተኛው የእርግዝና ወራት ነው። ሌላው ደግሞ ጡንቻዎቹና አጥንቶቹ በጣም የሚዳብሩበት ሰዓትም እንግዲህ ይህ ሶስተኛው የእርግዝና ወራት ነው ማለት ነው ወዳጆቼ። ከዚህ በተጨማሪ ደግሞ ህፃኑና ያለው እንቅስቃሴ እንዴት ነው መከታተል የምትችሉበት የሚል ጥያቄ ሊፈጠርባችሁ ይችላል። ልክ ናችሁ። ልጁ በደንብ የሚንቀሳቀስ ከሆነ እንግዲህ አንደኛ የልጁ ጤንነትን በቀላሉ check የምታደርጉበት ሰዓት ነው ማለት ነው። ሌላው ደግሞ የህፃኑን እንቅስቃሴ እንዴት መቁጠር እንችላለን የሚል ጥያቄ ሊነሳባችሁ ይችላል። ልክ ናችሁ። አንደኛ ከቀኑ በተመሳሳይ ሰዓት መቁጠር ይኖርባችኋል። ለምሳሌ ዛሬ 6 ሰዓት መቁጠር ከጀመራችሁ ነገም 6 ሰዓት በተመሳሳይ ሰዓት መቁጠር መቻል አለባችሁ። ሌላ ደግሞ ከምሳ በኋላ መቁጠር ይኖርባችኋል። ሶስተኛው ደግሞ በግራ ጎናችሁና ትኩረታችሁን እንቅስቃሴው ላይ ብቻ አድርጋችሁ መከታተል ይኖርባችኋል። አራተኛው ደግሞ እንቅስቃሴው ለምሳሌ መራገጥ ሊሆን ይችላል፣ ልጁ መወዛወዝ ሊሆን ይችላል፣ መንከባለል ሊሆን ይችላል። ነገር ግን ሶስቱም ለምሳሌ መራገጥ፣ መወዛወዝ፣ መንከባለሉም ሊቆጠራል ማለት ነው ወዳጆቼ። ከዛ የመጀመሪያውን እንቅስቃሴ ሰዓቷን መመዝገብ መቻል አለባችሁ። ለምሳሌ 6 ሰዓት ከ20 የመጀመሪያዋን እንቅስቃሴ ከሰማችሁ ያችን record ማድረግ መቻል አለባችሁ። ከዛ 10 እንቅስቃሴ እስኪቆጠር ድረስ ስንት ሰዓት ፈጀበት የሚለውንም ደግሞ record ማድረግ መቻል አለባችሁ። ለምሳሌ 10 እንቅስቃሴ እስኪሆን ድረስ 20 ደቂቃ ሊፈጅ ይችላል፣ 30 ደቂቃ ሊፈጅ ይችላል፣ 2 ሰዓትም ሊሆን ይችላል። ያንን record ማድረግ አለባችሁ ማለት ነው። ይህን እስከ 2 እና እስከ 4 ጊዜ መድገም አለባችሁ ማለት ነው። በጣም የሚወርድና የሚወጣ ከሆነ ደግሞ ለዶክተራችሁ ማሳወቅ መቻል አለባችሁ ማለት ነው። ሌላኛው ደግሞ በአንድ ሰዓት ውስጥ ከምግብ በኋላ ለምሳሌ ከ5 እስከ 6 ህፃኑ ከተንቀሳቀሰ በጣም አሪፍ ነው፣ በጣም ጥሩ ነው ማለት ነው በአንድ ሰዓት ውስጥ። ወይም ደግሞ በ2 ሰዓት ውስጥ ከቆጠራችሁ ደግሞ 10 እንቅስቃሴ ከሆነ በጣም ምርጥ ነው ማለት ነው፣ በጣም አሪፍ ነው ማለት ነው። ሌላው ደግሞ እንቅስቃሴው በጣም ከበፊቱ በተለየ በጣም የሚጨምርባችሁ ከሆነና በጣም የሚቀንስባችሁ ከሆነ ወዳጆች እንግዲህ እንዳልኳችሁ ምንድነው ለዶክተራችሁ ወዲያው ሄዳችሁ መናገር መቻል አለባችሁ። ለምሳሌ ዶክተሩ NST የሚባል አለ፣ እሱን ያያችኋል፣ አልትራሳውንድ ያያችኋል ማለት ነው። ስለዚህ ዝም ማለት የለባችሁም። Even እንኳን እንቅስቃሴው normal ሆኖ ለምሳሌ 10 ቆጥራችሁ በ2 ሰዓት ውስጥ ግን ከበፊቱ የተወሰነ የወረደ ይመስለኛል።
ምናምን የምትሉ ከሆነ ራሱ ሄዳችሁ ማሳወቅ መቻል አለባችሁ ማለት ነው። ሌላኛውና አራተኛው ዛሬ ልናየው የፈለግነው ምንድነው? በጣም ይሄ ወራት አስቸጋሪ ነው ያልኩበት ነገር ምንድነው ወዳጆቼ? ለምሳሌ የመጀመሪያው የእርግዝና ወራት እንግዲህ ቪዲዮ ሰርቻለሁ። በጣም አስቸጋሪ ነው እንደምታውቁት፣ ማቅለሽለሽ፣ morning sickness፣ የተለያዩ ህመሞች የሚያስቸግሩበት ሰዓት ነው። እነዛ ህመሞች ደግሞ ከዚህ ላይ በጣም ይመለሳሉ። ምክንያቱም ምን መሰላችሁ? የልጁ ሰውነት በጣም አድጓል፣ ሆዳችሁ በጣም ገፍቷልና የሰውነት ክብደታችሁ በጣም ይጨምራል። ስለዚህ የሆድ ቁርጠት ይኖራችኋል፣ የጀርባ ህመም ያስቸግራችኋል፣ የእግር ህመም፣ የእግር ማበጥ፣ የልብ ማቃጠል ይኖራችኋል። ጨጓራ ካለባችሁ ደግሞ በጣም ይባባስባችኋል ማለት ነው፣ በዚህ በሶስተኛው የእርግዝና ወራት ማለት ነው። ስለዚህም ነው እንግዲህ በጣም አደገኛ ነው ያልኳችሁ ማለት ነው። በዚህ ሰዓት እንግዲህ ማድረግ ያለብን ምንድን ነው ካላችሁ፣ ማድረግ ያለባችሁ የመጀመሪያው በጣም ንቁ መሆን አለባችሁ ስል ምን ማለት ነው? እንቅስቃሴ ማድረግ መቻል አለባችሁ። ዝም ብላችሁ ቁጭ ማለት የለባችሁም ረጅም ጊዜ። ሌላው ደግሞ ምቹ ጫማ መልበስ፣ ይህ ከፍ ያለ ጫማ ምናምን ማስወገድ አለባችሁ። Plus ደግሞ ስትተኙ ደግሞ በግራ ጎናችሁ ተኝታችሁ በእግራችሁ መሃል ትራስ ማድረግ አለባችሁ። ሌላኛው ደግሞ በትክክል ቀጥ ብላችሁ መቆማችሁን እርግጠኛ መሆን አለባችሁ በቆማችሁ ሰዓት ማለት ነው። ለምሳሌ ጎንበስ ብላችሁ የምትቆሙ ከሆነ ምናምን ይህም የራሱ side effect አለው ማለት ነው። Plus ደግሞ ህመሙ የሚባባስባችሁ ከሆነ እንግዲህ ማስታገሻ እንደ ፓራሲታሞል አይነት ነገር መጠቀም ይኖርባችኋል ማለት ነው። ከዚህ በተጨማሪ ደግሞ ስትታጠቡ ውሃውን ሞቅ አድርጋችሁ ብትታጠቡት ደግሞ አሪፍና ተመራጭ ያደርገዋል ማለት ነው ወዳጆች። ሌላውና አምስተኛው በዚህ ጊዜ የሚያጋጥማችሁ ምንድነው? የሆድ ቁርጠት ነው፣ ወይም ይሄ የምጥ ቁርጠት የሚመስል ነገር ግን እሱን ያልሆነ ማለት ነው። ይህን የምትለዩበት ምክንያት ምንድነው? ወይም ምንድነው? የህመም ስሜት የለውም፣ በትንሹ ነው feel የምታደርጉት። ለየት ያለች ስሜት ይሰማችኋል ከበፊቱ በተለየ። ደግሞ ትልቁ የምትለዩበት ምክንያት ምንድነው? ቁርጠቱ ደግሞ በሂደት እየጨመረ አይሄድም። የሆነ ወጣ ገባ ነው ማለት ነው ቁርጠቱ። እንደዚህ የሚያደርጋችሁ ከሆነ እንግዲህ የውሸት ምጥ የሚባለውን feel እያደረጋችሁ ወይም Braxton Hicks contraction ይላል በእንግሊዝኛ፣ ያንን እያያችሁ ነው ማለት ነው። ሌላው ደግሞ ወዳጆች ምንድነው? በእርግዝና ጊዜ ደም መፍሰስ። ደም መፍሰስ ብዙ ጊዜ ሊያጋጥማችሁ ይችላል። ግን አስታውሱ፣ ምንም አይነት ደም መፍሰስ ማጋጠም መቻል የለበትም በእርግዝና ሰዓት። በእርግዝና ሰዓት ደም መፍሰስ ካጋጠማችሁ በጣም አደገኛ ነው ማለት ነው። ይህ ደም መፍሰስ የሚከሰተው እንግዲህ በዚህ ሰዓት ብዙ ጊዜ ምንድነው፣ ይህ የእንግዴ ልጅ ሲለቅ ወይም abruption placenta የምንለው attach ያደረገበት አለ አይደለ? የማህፀን ግድግዳ ላይ ሂዶ ይሄ የእንግዴ ልጅ የሚባለው የተጣበቀበት ያ ወደ ታች ተጎትቶ ሲወርድ ለምሳሌ በጣም ደም ይፈሳችኋል ማለት ነው። በዛ ሰዓት እንግዲህ ቶሎ ብላችሁ ወደ ጤና ተቋም መሄድ ይኖርባችኋል ማለት ነው። ሌላኛውና ሁለተኛው ምንድነው እንግዲህ ይህ የእንግዴ ልጅ የሚባለው ሲጀመር ታችኛው የማህፀን ክፍል ላይ attach አድርጎ ከሆነ ወይም ተጣብቆ ከሆነ እንግዲህ ልጁ ወደ ማህፀን ጫፍ እየገባ ሲሄድ ሲነካው የመድማት ነገር ይፈጠራል ማለት ነው። ነገር ግን ማድረግ ያለባችሁ ነገር ምንድነው? እናንተ ምንም አይነት ትንሽዬ ደምም ካያችሁ ቶሎ ብላችሁ ወደ ጤና ተቋም መሄድ ይኖርባችኋል ማለት ነው። ሌላውና ሰባተኛው ምንድነው? በማህፀን የሚወጣ ፈሳሽ ነው። በሰዓት የሚከሰት ፈሳሽ ይኖራል፣ normal ነው፣ አትጨናነቁ። ነጭ ፈሳሽ ንጹህ የሆነ ሽታ የሌለው መሆን አለበት። ነገር ግን ገብቷችኋል አይደለ? ሌላው ደግሞ ንጹህ ውሃ የመሰለ ነገር በአጋጣሚ ሿ ብሎ ከፈሰሳችሁ ግን ይሄ የእንሽርት ውሃ የሚባለው ስለሚሆን በሰዓት ቶሎ ብላችሁ ወደ ጤና ተቋም መሄድ ይኖርባችኋል ማለት ነው። ይሄ የእንሽርት ውሃ እንግዲህ ቀድሞ ከፈሰሰ ለብዙ ነገር ነው የምትጋለጡት ወዳጆቼ። አንደኛ ህፃኑ ያለ እድሜው ይወለዳል። ሁለተኛ ኢንፌክሽን ይፈጠራል። ሶስተኛ ደግሞ ልጃችሁ የጭንቅላቱ cord የሚባለውን ወይም ገመዱን ተጭኖት በአጋጣሚ ሊሞትባችሁ ይችላል ማለት ነው። በጣም ጥንቃቄ ያስፈልጋል ማለት ነው። ሌላው ደግሞ ሽንት ቶሎ ቶሎ መሽናት ምናምን ያጋጥማል። በዚህ ሰዓት እንግዲህ በሌላ ቪዲዮም እንደነገርኳችሁ ይሄ ማህፀናችሁ እያደገ ስለሄደ በጣም ልጁ ስለሚጫነው ነው። ይሄ bladder የሚባለው የሽንት ፊኛውን ስለሚጫነው ነው። ነገር ግን ይሄ ሙቀት አይነት ስሜት የሚሰማችሁ ከሆነ፣ የህመም ስሜት የሚሰማችሁ ከሆነ፣ ለምሳሌ ግን urinary tract infection የምንለው የሽንት ቧንቧ ኢንፌክሽን ሊሆን ስለሚችል ይሄ የሚቆይባችሁም ከሆነ እንግዲህ መታየት ይኖርባችኋል፣ check ማድረግ አለባችሁ ማለት ነው። ሌላኛውና ስምንተኛው እንግዲህ ሽንትን ያለመቋጠር ጭንቀት ሊኖርባችሁ ይችላል። በዚህኛው በሶስተኛው የእርግዝና ወቅት ማለት ነው። የሽንት ፊኛችሁ መቆጣጠር ያቅታችኋል። ሽንት ስታነጥሱ፣ በደንብ ስትስሉ፣ even በደንብ ስትስቁና ስታስሉ ሊያመልጣችሁ ይችላል። ግን የዛን ያክል አትጨናነቁ፣ normal ነው። ግን ማድረግ ያለባችሁ ነገር ምንድነው? ከምኝታ በፊት ብዙ ውሃ አለመውሰድ እና ደግሞ ይሄ Kegel exercise የምንለው አለ። እሱን YouTube ላይ search አድርጋችሁ Kegel exercise ምንድነው የሚለውን አይታችሁ፣ ቪዲዮ አይታችሁ እሱን ብትሰሩ ጧት ጧት በጣም እየተሻለ ነው። እሱን መቆጣጠር ትችላላችሁ ማለት ነው። ብዙ አያስጨንቅም።
ሌላኛውና ዘጠነኛው ምንድነው? የእግር እብጠትና የደም ስር መገታተር እንግዲህ ብዙ ጊዜ አስተውላችሁ ይሆናል ያጋጥማል። በዚህ ሰዓት እንግዲህ ምንድነው የሚያጋጥምበት ምክንያት? ታችኛው የሰውነታችሁ ክፍል ላይ ጫና በጣም ይፈጠራል። ምክንያቱም የእናንተ ክብደት በጣም ጨምሯል፣ የልጃችሁ እድገት በጣም አለ፣ ሰውነታችሁ በጣም ብዙ ነገር ተሸክሟል እና ታችኛው ሰውነታችሁ ክፍል በጣም ክብደት ስለሚጨምርበት ጫና አለበት። Plus ደግሞ ማህፀናችሁ የደም ዝውውሩን በጣም ይጠቀመዋል። በዚህ ሰዓት በጣም ስለሚጠቀመው እንግዲህ ወደ ታችኛው የሰውነታችሁ ክፍል ወደ እግራችሁ አካባቢ የሚሄደው የደም ዝውውር በጣም ይቀንሳል እና በዛ ሰዓት superficial part ወይም የላይኛው ክፍል እንግዲህ የማበጥ ነገር ይከሰታል። ግን ብዙ አትጨነቁ። በዚህ ሰዓትም ብዙ የሚያስጨንቅ ነገር አይደለም። ነገር ግን አንድ እግራችሁ ከሆነና የማይቀንስ ከሆነ ግን maybe መታየት ሊኖርባችሁ ይችላል። ስለዚህ ይህን እብጠቱን ለመቀነስ ማድረግ ያለባችሁ የመጀመሪያ walk ማድረግ መቻል አለባችሁ። ሁለተኛ ምቹ ጫማ እንደነገርኳችሁ መልበስ አለባችሁ። ሶስተኛ እግራችሁን ከፍ አድርጋችሁ መቀመጥ መቻል አለባችሁ። አራተኛ የምትወስዱትን የጨው መጠን መቀነስ አለባችሁ። አምስተኛ pregnancy stock መጠቀም አለባችሁ። የሚታሰር በእርግዝና ጊዜ አለ፣ እሱን መጠቀም ይኖርባችኋል ማለት ነው። ሌላኛው ደግሞ የጡት ለውጥ በእርግዝና ጊዜ ይፈጠራል። በዚህ ሰዓት specially ጡታችሁ በጣም ትልቅ ይሆናል። በጣም sensitive ይሆናል። ሲነካ ያማል። Areola የሚባለው ይሄ ትንሽ ጠቆር ያለው part በጣም እየጠቆረ ይሄዳል ማለት ነው። ሌላኛው ደግሞ ለየት ያለው ነገር እዚህ ሰዓት ምንድነው? ቢጫ ፈሳሽ ነገር መፍሰስ ሊጀምራችሁ ይችላል። ምንም ችግር የለውም። ይሄ normal ነው። Colostrum የሚባለው ነው። ሊፈሳችሁ ይችላል። ብዙ አትጨናነቁ። Normal ነው። በማንኛውም ሰው ሊፈጠር የሚችል ነው ማለት ነው። ሌላኛው ደግሞ በዚህ በሶስተኛው የእርግዝና ወቅት የምታስተውሉት ምንድነው? ይሄ የስሜት መቀየር ሊኖር ይችላል። ለምሳሌ ምን አለ መሰላችሁ፣ በ normal ወልድ ይሆን በኦፕሬሽን ወልድ ይሆን የሚል ጭንቀት ሊፈጠር ይችላል። ምን አይነት ልጅ ወልድ ይሆን፣ ልጁ ከተወለደ በኋላ ጤነኛ ልጅ ወልድ ይሆን ይጠባ ይሆን ምናምን አይነት የሚባል ጭንቀቶች ብዙ ጊዜ ሊያጋጥሟችሁ ይችላል። ግን መጨናነቅ የለባችሁ። ምክንያቱም እናንተ ስትወልዱ የመጀመሪያ አይደላችሁም፣ ስታረግዙ የመጀመሪያ አይደላችሁም። ራሳችሁን free ማድረግ አለባችሁ። እንደዛ ማድረግ ነው የሚኖርባችሁ ማለት ነው። እንግዲህ ወዳጆች እስከዚህ እየተከታተላችሁኝ ከሆነ በጣም አመሰግናለሁ። አንድ ነገር ላስታውሳችሁ፣ subscribe ያላረጋችሁ እንግዲህ subscribe አድርጉኝ እስከዚህ እያያችሁ ከሆነ ማለት ነው። ሌላኛውና የመጨረሻው እንግዲህ በዚህ ሰዓት checkup ኡ ምን ይመስላል ወይም ዶክተሮቹ ምን ምን ያያሉ የሚለው ነው። ለምሳሌ ከ28 እስከ 36 ሳምንት ከሆነ በየ2 ሳምንቱ ነው ክትትላችሁ ሊሆን የሚችለው ማለት ነው። ከ36 ሳምንት በኋላ ከሆነ ግን በየሳምንቱ ነው ክትትላችሁ የሚሆን። Plus ደግሞ እዚህ ላይ ማስተዋል ያለባችሁ ከ37 እስከ 38 ከሆናችሁ በኋላ እንግዲህ ማህፀናችሁ check ሊደረግ ይችላል። በዚህ ሰዓት እንግዲህ ምንም መደናገጥ የለባችሁም፣ normal ነው ማለት ነው። ወዳጆቼ ለዛሬ ያስኩላችሁ ቪዲዮ ይህን የሚመስል ነበረ። እንግዲህ በጣም እንደሚጠቅማችሁ ተስፋ አድርጋለሁ። በድጋሚ subscribe ያላደርጋችሁ subscribe አድርጉ። ቪዲዮን ደግሞ like ብታደርጉት ደስ ይለኛል። Comment ደግሞ አስቀምጡልኝ። ጥያቄ የፈጠረባችሁ ነገር ካለ ምንም ችግር የለውም። የሁላችሁንም ጥያቄ እመልሳለሁ ማለት ነው። ስለነበረን ጊዜ አመሰግናለሁ። ይመቻችሁ።